በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆይታችኋል? እንኳን ለዚች ቀን በሰላም አደረሳችሁ እላለሁ። ዛሬ ያው ቀዳም ስዑር ይባላል። ስለ እሱም ነው እግረ መንገዴን ወይ ደግሞ ከእግዚአብሔር ቃል ይቅርታ አኳያ የማነሳው። ዛሬ ያው ቀዳም ስዑር ወይም ደግሞ የተሻረ ቅዳሜ ይባላል። ያው የተሻረ ቅዳሜ የሚባለው በቅዳሜ ቀን አይጾምም። ነገር ግን በቅዳሜና በእሁድ የማይጾመው ያ ተሽሮ ወይም ቀርቶ ቅዳሜ ቀን ስለሚጾም የተሻረች ቅዳሜ ትባላለች። እንደገና ደግሞ ለምለም ቅዳሜም ይሉታል። ያው ለምለም ቄጠማ ስለሚታደል ልምላሜን ተስፋን የሚያመለክት ስርዓት አለው። ሌላው ደግሞ ትልቁ ትርጉም ያለው ወይ ደግሞ መቋጫው የክርስቶስ የመስቀል ላይ ስራ መቋጫ የሆነው ስያሜ ነው። ያም ቅዱስ ቅዳሜ ይባላል። ይሄም ዕለተ ዓርብን በቀራንዮ መስቀል ላይ ጌታ ከተሰቀለ በኋላ ያው ተሰቀለ፣ ተቀበረ። ከተቀበረ በኋላ እንግዲህ መጽሐፍ ቅዱስ በጴጥሮስ መልእክት ላይ እንደሚነግረን በስጋው ሞተ፣ በመንፈሱ ግን ሕያው ነው። ስለዚህም በመንፈሱ ወደ ወህኒ ይላል፣ ወደ ወህኒ ሄዶ በዚያ ላሉት የምስራች ሰበከላቸው ይላል። ወህኒ የሚለው ከአዳም ጀምሮ እስከ ጌታ ስቅለት ድረስ የሞቱት ነፍሳት የሚኖሩበት ወይ ደግሞ መኖሪያ እንኳን አይሆንም፣ የመቀጫ ስፍራ ነው፣ ሲኦል ነው ወህኒ የሚለው። ስለዚህ በሲኦል ላሉት ነፍሳት የዘላለም እረፍትን ያወረሰበት ነው። ወገኖቼ ሰው ወደ ዘላለም ሕይወት እንዲገባ ወንጌሉን መስማት አለበት። ሲኦል ያሉት እና አዳምም የቀደሙት አባቶችም የዳኑት በምንድን ነው? ወንጌሉን ሰምተው ነው። ኢየሱስ ብቻ ስለሞት አይደለም። በወህኒ ላሉት የምስራች ሰበከላቸው ይላል። ይኸው ሞትኩላችሁ፣ በኪዳኑ መሰረት በገባሁት ቃል መሰረት ይኸው ሞትኩላችሁ አለ። ቃሉን ሰምተው ወንጌሉን አምነው ወደ እግዚአብሔር መንግስት ወይ ወደ እግዚአብሔር ገነት ተሻግረዋል። ያው ሰሞኑን አነሳዋለሁ። ሰኞ የትንሣኤ ማግስት ሰኞ ማዕዶት ይባላል። መሻገር ማለት ነው። እንግዲህ ከሲኦል ወደ ገነት መሻገር ነው። እግረ መንገዴን ወደ መነሻ ርዕሴ ሳልገባ እግረ መንገዴን አንድ እውነት ባካፍላችሁ ደስ ይለኛል። ያም ምንድን ነው? ብዙ ጊዜ ኢየሱስ ክርስቶስ 3 ቀን 3 ሌሊት በመቃብር አደረ ትላላችሁ ይላሉ ተቃዋሚዎች፣ የመስቀሉ ተቃዋሚዎች። 3 ቀን እንዴት ሆኖ ነው? አርብ ቢቆጠር ቅዳሜ ቢቆጠር እሁድ ጠዋት ተነሳ፣ ስለዚህ 3 ቀን አልሞላም ይላሉ። አዎ በዚያ አቆጣጠር ከሆነ 3 ቀን አልሞላም። ነገር ግን መጽሐፍ ቅዱስ የተጻፈበትን አውድ ማየት ያስፈልጋል። መጽሐፍ ቅዱስ የተጻፈበት በአይሁድ አውድ ነው። ለዚህ ነው ሴትና ልጅ አይቆጠርም፣ በእነሱ አውድ ነው የተጻፈው። ስለዚህ በአይሁድ አቆጣጠር እኛ አንድ ቀን የምንለው ጠዋት እስከ ጠዋት ነው። ከንጋቱ 12 ሰዓት እስከሚቀጥለው ንጋቱ 12 ሰዓት ምን እንላለን? አንድ ቀን እንላለን። ውለን አምሽተን አድረን ሲነጋ ነው። ነገር ግን በአይሁድ አቆጣጠር እንደዛ አይደለም። ዘፍጥረት ምዕራፍ 1 ቁጥር 5 ላይ ዘፍጥረት ምዕራፍ 1 ቁጥር 5 ላይ ምን ነው የሚለው? እግዚአብሔር ይሄን ፈጠረ ይልና ከዛስ ማታም ሆነ ጠዋትም ሆነ አንድ ቀን ይላል። አያችሁ፣ በአይሁድ አቆጣጠር ማታ ነው የሚጀምረው። ስለዚህ እኛ ከቀን እስከ ቀን ስንቆጥር እነሱ ደግሞ ከማታ እስከ ማታ ነው የሚቆጥሩት። ያው መጽሐፉ ይነግረናል። ልጨምርላችሁ፣ ኢየሱስ ክርስቶስ በተሰቀለ ቀን እነ መግደላዊት ማርያም የሱን መታሻ ቅባት ለማዘጋጀት ሰንበት ሳይገባባቸው ይላሉ። ኢየሱስ የተሰቀለው አርብ ነው። ስለዚህ ሰንበት ሳይገባ ነው። ስለዚህ ምን ማለት ነው? አርብ 12 ሰዓት ከሞላ በኋላ ቅዳሜ ይገባል ማለት ነው። ስለዚህ በአይሁድ አቆጣጠር ከምሽት እስከ ንጋት እስከሚቀጥለው ምሽት ነው እንደኛ ይቆ። ስለዚህ ኢየሱስ ሲሞት ወይም ሲሰቀል የምናየው አርብ ምን ማለት ነው? በእኛ አቆጣጠር ቢሆን ቀኑ ምን እያለ ነው? እየተገባደደ ነው። በአይሁድ ግን ምን ማለት ነው? ቀኑ እያለቀ ነው። ሙሉ ቀን እያለቀ ነው። እኛ ጋር ኢየሱስ 6 ሰዓት ተሰቀለ ብንል ወይም ደግሞ መጽሐፉ እንደሚል፣ ለአይሁድ ግን ምን ማለት ነው? የሚቀጥለው ቀን ሊገባ 6 ሰዓት ብቻ ነው የቀረው። ስለዚህ already የአንዱ ቀን ጊዜ ምን ማለት ነው? እያለቀ ነው። ስለዚህ በዚህ መንገድ ስንቆጥር አርብ ምን ማለት ነው? ከምሽቱ እስከ ምሽቱ አርብ ያለው አንድ ቀን ነው በአይሁድ አቆጣጠር። ከዛ ከአርብ ምሽት ይቅርታ፣ ከአርብ ምሽት እስከ ቅዳሜ ምሽት ስንት ይሆናል? 2 ቀን። ስለዚህ ከቅዳሜ ምሽት እስከ እሑድ ምሽት ስንቆጥር 3 ቀን። ስለዚህ ቅዳሜን አስተውሉ፣ ከቅዳሜ ምሽት እስከ እሑድ ምሽት ያለው ሶስተኛ ቀን ነው። ስለዚህ ኢየሱስ ሲነሳ ምን ማለት ነው? የሶስተኛውን ቀን ግማሹን አልፏል ማለት ነው። ግልጽ ነው። ይህንን እንድናውቅ ብዬ ነው እግረ መንገዱን ከትንሣኤ ጋር ሲነሳ 3 ቀን 3 ሌሊት ትላላችሁ ለሚለው ምላሽ እንዲሆን ነው። የዛሬው ትምህርቴ ርዕስ ገብረ ሰላመ የሚል ነው። ገብረ ሰላመ ወይም ደግሞ ሰላምን አደረገ፣ በመስቀሉ ሰላምን መሰረተ ነው። እግዚአብሔር ይመስገን። በኤፌሶን ምዕራፍ 2 ከቁጥር 14 እስከ 20፣ ኤፌሶን 2 ከቁጥር 14 እስከ 20 እንዲህ ይነበባል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ፣ ርቃችሁ ለነበራችሁ ማለት እኛን አሕዛብ የነበርነው ነው። ለእናንተ ሰላምን፣ ቀርበው ለነበሩትም አይሁድን ማለቱ ነው፣ ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። አሜን። እዚህ ይሄ ነው ትልቁ ሊገባን የሚገባው። ገብረ ሰላም ያው ኤፌሶን 2 ላይ ነው። ሰላምን አደረገ ይላል መጽሐፉ። ሰላምን አደረገ ደስ የሚል ነው። ምንድን ነው የሚለው? እንደውም ብናስተውለው ቃሉ እንደሚነግረን ምን ይላል? ጥልን በመስቀሉ ገሎ ይላል። ደስ ይላል። ጥልን በመስቀሉ ገሎ። አያችሁ፣ በአዳምና በሔዋን በደል ምክንያት የገባውን ጥል ኢየሱስ በመስቀል ላይ ምን አደረገው? ገደለው ነው የሚለው። ስለዚህ የነሱ መተላለፍ በእኛ ላይ በደል ሆኖ እንዳይቆጠርብን ያን የመተላለፍ የኃጢአት ጠብ ግድግዳ ወይም ጥሉን ምን አደረገው? ገደለው። ስለዚህ ከዚህ በኋላ ሰዎች የሚፈረድባቸው አዳምና ሔዋን በሰሩት ጥፋት አይደለም። ዛሬ ማንኛውም ሰው በምድር ላይ ያለ የሚፈረድበት ኢየሱስ ክርስቶስ የሰራውን ስራ ባለማመኑ፣ ለኔ ተደርጎልኛል ብሎ ባለማመኑ፣ ይሄን የእውነት ቃል ባለመቀበሉና ካመነ በኋላ ደግሞ እንዳመነ ሰው በፍሬና በመልካም ስራ ካልተገለጸ ብቻ ነው። እንግዲህ ይሄ በቤተ ክርስቲያን የሚፈጸመው የስርዓቱ ዝርዝር ከኖህ ዘመን የጥፋት ውሃ ጋር ይያያዛል ወይም ምሳሌነት አለው። የኖህ ዘመን የጥፋት ውሃ የሲኦል ምሳሌ ነው። ኖህ ውሃው መድረቁን ለማረጋገጥ እርግቧን ላካት። አሁን በማለዳ ካህናቱ ቄጠማ ይዘው እንደሚመጡ እርግቧ የመልካም ዜና ምስራች አብሳሪ ናት። እርግቧ የለመለመ ይቅርታ ታደርጉልኛላችሁ ጉንፋን ቢጤ ስላለኝ፣ የለመለመ የወይራ ቅጠል ይዛለች። ያ ማለት የጥፋት ውሃው ደርቆ የእግዚአብሔር ምሕረት ተገልጾ የቀደመው የአኗኗር ስርዓት ተመልሷል የሚል ነው። ካህናቱም ቄጠማውን ይዘው ሲቀርቡ ቃጭል እያሰሙ ደስታ ነው። ቄጠማውን ይሰጡ ማለት ነው። ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የእናንተን ዕዳ ስለከፈለላችሁ አሁን ደስ ይበላችሁ፣ የሲኦል ፈሳሽ አያስፈራችሁም፣ ሞት አያገኛችሁም፣ ሲኦል አያገኛችሁም። በእርሱ ሞት ካመናችሁ ሕይወት ነው የሚጠብቃችሁ እንጂ ሲኦል አያገኛችሁም ሲሉ የደስታ ማብሰሪያ መልእክት ያስተላልፋሉ። ገብረ ሰላም፣ ሰላምን አደረገ፣ ሰላም ሆነላችሁ፣ ጠብ ተወገደ፣ ጥል ሞተ፣ ሰላም ተመሰረተ፣ ሰውና እግዚአብሔር ታረቁ የሚል ነው። እንደው እንደምናስታውሰው ኖህ መጀመሪያ የላከው ቁራን ነው። ቁራ ሲላክ ማረፊያ አጣና ዘፍጥረት ምዕራፍ 8 ላይ ዘፍጥረት 8:7 ላይ ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር ይላል። መመለስ ሲገባው። ስለዚህ ውሃው እስኪደርቅ ድረስ ወዲያና ወዲህ እረፍት የሌለው ማረፊያ ፍለጋ እንግዲህ ዛፎች እስኪወጡ ማረፊያ እስኪያገኝ ተራሮች እስኪገለጡ ድረስ ወዲያ ወዲህ ይል ነበር። ይሄ ምን ያመለክታል? ከጌታ ውጪ ያለ እረፍት ግን ለማግኘት የሚፈልግ የዓለም ሰው ነው። የዓለም ሰው መንከራተት፣ ያለ ክርስቶስ የሆነ ሕይወት እንዲሁ መንከራተት፣ እረፍት ፍለጋ ጽድቅ እዚህ ጋር ይገኛል ሲሉት እዛ ጋር ዋጋ ከፍሎ ይሄዳል። ይሄን ድንጋይ ብትሸከም ሲሉት ድንጋይ ይሸከማል። በዚህ ቀዳዳ ውስጥ ብታልፍ ነው ቢሉት ያልፋል። ይሄን ብታደርግ ነው ሲሉት የቁራ ሕይወት። እርግቧ ደግሞ ዘፍጥረት 8:9 ላይ ማረፊያ ስታጣ ወደ መርከብ ተመለሰች፣ እጁን ዘረጋና ተቀበላት ይላል። እርግቧ ደግሞ ከጌታ ውጪ ከኢየሱስ የማዳን ስራ ውጪ እረፍት እንደማያገኝ ሕይወት እንደማያገኝ የገባው አማኝ ወይም ምእመን ነው፣ ምሳሌ ናት። ወገኖቼ ቁራ ናችሁ ወይስ እርግብ ናችሁ? ከጌታ ውጪ መዳን ፍለጋ የምትንከራተቱ ከሆናችሁ መስቀል ላይ ከተገለጸው የኢየሱስ ክርስቶስ የማዳን ስራ ውጪ ሌላ ማረፊያ አገኛለሁ ብላችሁ ብትሄዱ እንዲሁ እንደዞራችሁ እንደተንከራተታችሁ ዘመን ያልፈባችኋል እንጂ ሌላ ማረፊያ አታገኙም። ኢየሱስ የሰራው ስራ ብቻ ነው የሚያድናችሁ። አትታለሉ፣ አትዘናጉ። የወይራ ለምለሙ
ለምኔ እስካልጠራ
የወይራ ለምለሙ የውሃውን መድረቅ እያመለከተ ለኖህ የምስራች እንደሆነ ሁሉ ለምለሙ ቄጠማም ሲኦል እንደማያገኘን ማረጋገጫ ነው። በቆላስይስ ምዕራፍ 1 ከቁጥር 19 እስከ 22 ላይ በጣም ይቅርታ አድርጉልኝ፣ ቀኑ እንዳያልፈኝ ብዬ ነው እንጂ ኃይለኛ ሳላለኝ። እግዚአብሔር መልካም ነው። ቆላስይስ 1 ከ19 እስከ 22 እንዲህ ይላል። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። በመስቀሉ ደም ሰላም አደረገ፣ በሥጋው ሰውነት በሞቱ በኩል አስታረቃችሁ። ሥጋው ከኛ የተዋህደው ከእመቤታችን ከቅድስት ድንግል ማርያም የነሳው ነው፣ እኛን ይወክላል። ስለዚህ እኛን ወክሎ የእኛን ሥጋ የእኛን ባህሪ ተዋህዶ ስለኛ ሆኖ የኃጢአትን ዕዳ ምን አደረገልን? ከፈለልን። በሞቱ ደግሞ ከእግዚአብሔር ጋር አስታረቀን። ትንሣኤ ደግሞ አለ። ሞቱ ብቻ አይደለም ዋናው ተስፋ፣ ትልቁ ተስፋው መነሳቱ ነው። ለምን? ኢየሱስ ካልተነሳ ከቀደሙት ከብሉይ ኪዳን ሊቃነ ካህናት የሚሻልበት አንዳች አይኖረውም። መነሳቱ ነው። እግዚአብሔር ለብዙ ዘመናት ይቀርብ የነበረውን የደም መስዋዕት፣ የእንስሳት ደም መስዋዕት ፍጹም ስላይደለ መስዋዕቱም ፍጹም አይደለም፣ አቅራቢዎቹም ፍጹማን አይደሉም፣ የሚቀርበትም ቦታ ፍጹም አይደለም። ስለዚህ ኢየሱስ በሞተ ጊዜ ግን አቅራቢው ፍጹም ነው፣ ክብር ለኢየሱስ ይሁን። መስዋዕቱ ፍጹም ነው፣ ደሙ ነው። ያቀረበበት ስፍራ ደግሞ በሰው እጅ ወደተሰራችው መቅደስ ሳይሆን በሰማይ ወዳለችው ማንም ሊገባባት ወደማይችለው የሥላሴ ችሎት ወደ እግዚአብሔር ነው የገባው። የመዳን ጉዳይ የማንም አስተዋጽኦ የለበትም። ኢየሱስ ክርስቶስ ስራና ስራ ብቻ ነው። በብሉይ ኪዳን እስራኤላውያን እግዚአብሔርን በድለው ባሳዘኑ ጊዜ መርዛም እባብ ተላከባቸው፣ ተነደፉ። ለሙሴም ተባለ የናስ እባብ ሰቅለህ በዓላማ ላይ በእንጨት ላይ አቆየው አለው። ይሄ የክርስቶስ ምሳሌ ነው። የናሱን እባብ ያዩ ይላል። የነኩ አይልም፣ የዳሰሱ አይልም። እንደ ውሃ ላይ አፍስሰው ውሃውን ያዩ ይላል። ስለዚህ መዳን የሰው አስተዋጽኦ እንደሌለው ለማሳየት ማየት፣ ማመን። እነኛ አዩ ይላል፣ እኛ ደግሞ ማመን። ለዚህ ነው ሁለተኛ ቆሮንቶስ 5:18 ላይ 5:18 ሁለተኛ ቆሮንቶስ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ስለዚህ በክርስቶስ ከራሱ ጋር ካስታረቀን ከእግዚአብሔር ነው፣ ከማንም አይደለም። ይህ የድህነት ጉዳይ ነው እኛን ሊለየን የሚገባው። ዛሬ መለየት አቅቶን ካለንበት ጉዳይ ከቤተሰብ፣ ከጓደኛ፣ ከኃጢአት ቁርኝት፣ ከልማድ የአምልኮ የመንጋ ጉዞ፣ የአምልኮ የመንጋ ጉዞ ሊለየን ይገባል። ታስታውሳላችሁ፣ በጌታ ቀኝ የተሰቀለ ወንበዴ ሁለቱም ይነቅፉት እንደነበረ መጽሐፍ ቅዱስ ይነግረናል። ሁለቱም ይነቅፉት ነበር። ነገር ግን መለየት አለ። እኔ አምናሃለሁ ብሎ መወሰን ነው መለየት። ሰዎች እንዲህ ይላሉ፣ እነከሌ እንደዚህ ይላሉ፣ የገባቸው እንደዚህ ናቸው ምናምን ሳይሆን እኔ ብሎ መለየት ያስፈልጋል። ምን አለ? ሉቃስ 23 ከ39 እስከ 43። ሉቃስ 23 ከ39 እስከ 43 ምን አለ? እኛ ላይ የሚፈጸመው እኮ እውነተኛ ፍርድ ነው። ዛሬ እንኳን እርጉዝ ቀደድን፣ ሕፃናት ፈጠፈጥን፣ ሰው ገደልን፣ ዘረፍን፣ አመነዘርን። የእጃችንን የስራችንን ነው መስቀል ላይ የወንጀለኛ የክፉ ወንጀለኛ ፍርድ የተፈጸመበት። ልክ ነው። በእኛስ ታዲያ ዛሬ እንኳን አናርፍም ወይ? እጃችን እግራችን ቢያዝ አፋችን አላርፍ አለ አለና አብሮ እኛ እያለ ተናገረና ከዛ ግን ወደ ጌታ ጉዳይ ሲመጣ ግን ጌታ ሆይ በመንግስት አስበን አላለም። እኛ እያለ እያወራ ቆይቶ ጌታ ሆይ በመንግስትህ አስበኝ አለ። እምነት የግል ነው። ብዙዎች የክርስቶስን ጉዳይ ለመወሰን ከሌላው ለመለየት እንዴት እንላለን? የእምነት የግል ነው። ኢየሱስም ምን አለ? ዛሬ ከኔ ጋር በገነት ትሆናለህ አለው እንጂ ትሆናላችሁ አላለው። ስለዚህ መለየት ነው። የኢየሱስ ጉዳይ ነው የሚለየን። ከቤተሰብ ይለየናል። ከኃጢአት ሕይወት ቁርኝት ይለየናል። ከዝም ብሎ የመንጋ ጉዞ የባዶ እምነት ጉዞም ይለየናል። መለየት ግድ ነው። እግዚአብሔር አምላካችን በነገር ሁሉ የተመሰገነ ይሁን። ጥያቄው ላንተ ሰላም ሆኖልሃል? ሰላም ካገኘ ውስጥ ሰላም ያገኛል። ሰው መጀመሪያ ከእግዚአብሔር ጋር ሰላም ያገኛል። ከእግዚአብሔር ጋር በክርስቶስ ኢየሱስ ሰላም ሲፈጥር እራሱ ሰላም ያገኛል። ከዚያ ቀጥሎ ደግሞ ከሌሎች ሰዎች ጋር ሰላም ይኖረዋል። እግዚአብሔር በነገር ሁሉ የተመሰገነ ይሁን። እግዚአብሔር አምላክ በመስቀሉ ጉልበት ለምድራችን ሰላም እንዲያመጣልን ጦርነትንና የሚፈሰውን ደም አቁሞ የሕዝብን መከራና ችግር አስወግዶ ትንሣኤው የሰላም የብዙ በረከት በር እንዲሆንልን እግዚአብሔር አምላኬን እለምናለሁ። እግዚአብሔር ይባርካችሁ። ሰላም ሁኑ። ቸር ያገናኘን።